የለብኝም።
እሺ ምን ላድርግ?
ማህሌት የምትልህን አድርግ።
እንዴ ቤት ትመለስ እያልከኝ ነው?
አዎ።
እንኳን ይለፈኝ። እኔ ሰባራ እንጂ ስሰራ አስታውሻ አላውቅም።
ትለምጃለሽ በቃ። ቅድስት ደግሞ በደንብ አድርጋ ነው የምታለማምድሽ።
አይ መስራት እንኳን ይብራብኝ፣ ባይሆን ጩጫዋን አጫውታለሁ።
እሷ አጫወት አትፈልግም። 10 ዓመት እኮ ሊሞላት ነው።
ጭራሽ ደስ የምትል ሕፃን ናት።
ያው ዳጣ ያልነገርኩሽ ነገር ማለት ነው፣ ጎዳና ላይ የለመድሽውን አመል ምናምን ምሳሌ ፊት መጠንቀቅ አለብሽ እባክሽ።
እስታይ ይሄን የማላርፍ ጅል እመስልሃለሁ እንዴ?
እስካሁን አላመንሽም?
ምኑ?
እኔ ማህሌት ቀላል ሰው እንዳልሆንኩኝና ማንም አስወጥቶኝ እንደማይቀር አላመንሽም?
አምኛለሁ።
አንቺ እኮ ቢሳካልሽ አንቀሽ ልትገድኝ ነበር።
ልገልሽ ብፈልግ ኖሮ እኮ ገልሽ ነበር። ሰው ሰውን አይገልም፣ አውሬ ነው ሰውን የሚገልም።
ወይኔ ጉዴ! ዛሬ በቃ ልሞት ነው። ወይኔ ገደለችኝ፣ ገደለችኝ።
ምንድን ነው? ምን ሆነሽ ነው ምሳሌ? ምን ሆና ነው?
በልታ ነው።
ወይኔ ጉዴ ፈላ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁላችሁም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ እንግዲህ ምሳሌ የቀጣይ ክፍል ዛሬ ይዤ መጥቻለሁ ማለት ነው። ማህሌት እንግዲህ ባለፈው ክፍል ላይ ከቤት ተበራ ነበረ። በእግሯንም በጥይት መቷት እንግዲህ ከሞት ነው የተረፈችውና ብሩክ ከቤት አስወጥቷት ነበረ። ያም ደግሞ እንግዲህ አሁን ድጋሚ ወደ ቤት ሊመልሳት ተገዷል ማለት ነው። ምክንያቱም ለልጁ ሲል የማይሆነው ነገር የለም ስለሆነ እንግዲህ ግዴታ ምሳሌ ወደ ቤት ልትመለስ ችላለች ማለት ነው፣ የልጁን ሕይወት ለማትረፍ ሲል። እሱም ነገር እንግዲህ በሞገስ ግፊት ነው የሆነው ማለት ነው። አንደኛ ነገር እንግዲህ በፊትም እንዳትከስ እየከለከላት እንዲሁም ደግሞ እያስፈራራት ያለው ሞገስ ነበረ። እሱም ደግሞ እሱን ሊያስፈራራት የቻለው እሱ ጋር የእሷን ቪዲዮ የያዘባት ስላለ በሱ እያስፈራራ እለቅብሻለሁ እያለ እንዳትከስ አስቆሟት ይገኝ ነበረ። ነገር ግን አንደኛ ነገር ደግሞ የእሱን የያዘችበት ፋይል አለ። ያንን ፋይልም እንግዲህ በዳጣ አሰርቆ ከእሷ ስልክ ውስጥ ያለውንም አስጠፍቶ እንደዚሁም ደግሞ ከእህቷ ስልክ ከኤፍራታ ውስጥም ያለውን ሁሉ ነገር አስጠፍቶ ነበረ። ነገር ግን ከኤፍራታ ጋር ስትማከር ተሸነፍኩ፣ ምን ይሻለኛል፣ እንዴት እንደ በነኝ ሰዎች እንዴት እሸነፋለሁ እያለች በምትገኝበት ሰዓት ምንም ማድረግ አይቻልም፣ በቃ እጅ ስጪ ስትላት አይሆንም፣ እጅ አልሰጥም፣ የሆነ መፍትሄ ፈጣሪልኝ ስትላት ያው ኤፍራታ ሙሉ ጊዜ ነገር ፈጣሪ ነች፣ መላወጪ ስለሆነች እሷም እንግዲህ ቲክቶክ ላይ አይቻለው የጠፋ ፋይል እንዴት እንደሚመለስ፣ ስለዚህ የሚመልሱ ሰዎች ጋር ሄደን ፋይሉን ማስመለስ እንችላለን ስትላት በቃ መሄድ አለብን ብላ ለባብሳይዳ ፋይሉን እንዳስመለሰች ቀጥታ ለሞገስ ነው የደወለችው ማለት ነው። ለሞገስ ደውላ ቪዲዮ መልቀቅ ትችላለህ ነው ያለችው። ልዘጋው ነው ሌላ የምትይው የለሽም ወይም በስነ ስርዓቱ አውሪ ስላት እንዳትዘጋው ገና ማውራሃለኝ ነው ያለችው። እና ለዛ ለጓደኛህም ንገረው ወደ ቤቱ ተመለሰኝ መለሰኝ፣ ካልመለሰኝ ደግሞ እከሱን እጀምረዋለሁ ትለዋለች ማለት ነው። ምን አግኝተሽ ነው እንደዚህ የልብ ልብ የተሰማሽ ዛሬ ስላት ፋይሉን አንተ ስልክ አሰርቀህ ያጠፋኸውን ፋይል አስመልሼዋለሁ፣ ስለዚህ ምንም አታመጡም ትለዋለች ማለት ነው። እንግዲህ ሞገስ በጣም ነው እየደነገጠው። እንግዲህ ወደ ቤት ሄዶ ለብሩክ ነው ያለውን ነገር ሁሉ የነገረውና እስካሁን ድረስ እንዳትከስ እያደረግኩ ያለሁትኝ እኔ ነበርኩኝ። ነገር ግን የሆነ የያዘችብኝ ፋይል አለና ያንን ፋይል ደግሞ አስጠፍቼባት ነበረ። ያስጠፋውባትን ፋይል ሄዳ አስመልሰዋለች እና አሁን ምንም ማድረግ አልችልም፣ ታረቃትና ወደ ቤት ትመለስ እና ወደ ቤት ትመለስ፣ እንንከባከባት፣ ፍቅር እንስጣት። ከዛ በኋላ ግን ደግሞ ያለው ነገር ከተስተካከለ በኋላ ልጅህ ተታከመችልህ፣ ያለው ነገር ሲስተካከል መንቅራ ታወጣታለህ፣ እንደዛ አትነቃብንም በማለት ይለዋል ማለት ነው። ብሩክ ግን እንዴት እዚህ ቤት ተመልሳ ልጄን ጠዋት ማታ ትጨቀጭቅብኛለች፣ ልጄን ትገልብኛለች፣ በፍጹም እኮ አይስማሙም ከልጄ ጋራ፣ ስለዚህ እንዴት ነው ወደ ቤት ልመልሳት የሚችለው ሲለው ሌላ ምንም ምርጫ የለም። ስለዚህ ከምትታሰር ደግሞ እሷ ወደዚህ ተመልሳ ያለውን ነገር ልጅቷን ከሆነ ሰራተኛዋ ቅድስትም ትጠብቃታለች። ሌላ ደግሞ ዳጣን ወይ ያክስቴ ልጅ ነች ምናምን ብለህ አስገባት፣ ለአንዳንድ ነገሮች ለመረጃ ትጠቅመናለች በማለት እንግዲህ ብሩክን ያማክሯል ማለት ነው። ብሩክም ደግሞ ያው እሺ ብሎ ተስማምቶ ወደ ቤት መልሷታል። ዳጣም እንግዲህ ያክስቴ ልጅ ነች ብለው ወደ ቤት አስገብተዋል። ዘመድ እንደሆነች ነው የሚታወቁት። ነገሮችን እየሰለለች ትገኛለች ማለት ነው። የሞገስ ፍቅረኛ እንደዚሁም ሉላ ባለፈው ክፍል ላይ እንግዲህ እቤት ድረስ መታ ነበረና ሞገስ በጣም ነበር የሚወዳት። ነገር ግን እሷ በማትወደው እሱ በሚወዳት ሰው ተነጥቃለች ማለት ነው። ተነጥቋል። የድሮ ፍቅረኛው የልጅነቱ ፍቅረኛው ነበረች እና በእሷ ምክንያት እስካሁን ድረስ ትዳር እንኳ መያዝ አልቻለም። እና እንግዲህ እሷ የምትኖረው ከማትወደው ሰው ጋር እሱ ከሚወዳት ሀብታም ከተባለ ሰው ጋር ነው እና ይህም የሆነው ደግሞ ከሞገስ ካራቅሽና እኔ ካላገባሽኝ ሞገስን እገለዋለሁ ስላላት፣ ስለዚህ እኔ እሱ ከሚሞት እኔ በቃ መስዋዕቴን ብከፍል እኔ ሳልወደውም ቢሆን ከዚህ ሰውዬ ጋር ብኖር ይሻለኛል በማለት ነው እንግዲህ ይህን ውሳኔ ወስና 9 አመታትን ወር 10 አመታትን ከማትወደው ሰው ጋር እየኖረች ትገኛለች። ከብዙ ፍለጋ በኋላ ግን ሞገስ ብሩክ ፈልጎ ያገኛታልና ያለውን ነገር ሁሉ ሲጠይቃት አዘን ነው የምትለብሰው፣ ደስተኛ እንዳልሆነች ሁሉ ነግረዋለች ማለት ነው። ስለዚህ ከሞገስ ጋራ ለምን አላገናኛችሁም? እኔ ቤት ነይና ከሞገስ ላገናኛችሁ ይላታል ማለት ነው። እንግዲህ እሱም እቤቱ ድረስ አምጥቶ እቤት ቁጭ ብላ ነበርና ብሩክ ቤት መታ ከልጅቷ ጋራ አንድ ክፍል ውስጥ ቁጭ ብለው እያወሩ ነበረ። ከምሳሌ ጋር እየተጫወቱ ነበረ። ሞገስና ብሩክ ግን ሳሎን ቁጭ ብለው እያወሩ ነበረ። እነሱ ሲጫወቱ ድምጣቸውን ይሰማና የሆነ ድምጥ ተሰምቶኛል፣ የማ ድምጥ ነው እዚህ ያለው በማለት ወደ class ሄዶ ሲያት ሞገስ ማለት ነው እንግዲህ የድሮ ፍቅረኛው አንተ ደሃ ነህ ከአንተ ጋር እኔ ማከክ አልፈልግም ብላ ትታው የሄደችው ፍቅረኛው ነበረች እና በጣም ነው የደነገጠው እና ምን ልትሰሪ ነው የመጣሽው ነበር ያላት። በጣም ተደናግጧል። እንደሚያፈቅራት እንደሚወዳት ያው ከአይኑ ላይ ያስታውቃልና ምን ልትሰሪ ነው የመጣሽው ነው ያላት ማለት ነው። ምን ልትሰሪ መጣሽ የሚል ነው። በምን በኩል መጣሽ፣ እንዴት ልመጪ ቻልሽ ነው እያላት ማለት ነው። እሷ ደግሞ እንዴ ሞገስ አታቅፈኝም፣ ሰላም አትለኝም፣ እንዴት እንደዚህ ትለኛለህ ነው እያለችው ማለት ነው። እና እሱም እውነት አለው ያለውን እውነታው ግን እሷ ታውቃለች፣ እሱ ግን አያውቅም። እና እንደዛ አይደለም ነው ያለችው። አታቅፈኝም፣ ሰላም አትለኝም ስትለው ምን ሆነሽ ነው አዘን የለበሽው ስትለው ሲላት እንግዲህ አዘንተኛ ነኝ እኔ ትለዋለች ማለት ነው። እኔም አዘንተኛ ነኝ፣ ቆየሽ እኮ ተገደልሽኝ፣ አሁን ድጋሚ ምን ልትሰሪ ነው የመጣሽው ብሎ እንግዲህ ትቷት ሄዷል ማለት ነው። እንደኔ ቢሆን እንግዲህ ቢያወራት ጥሩ ነበረ፣ ያለውን ነገር ቢረዳት ጥሩ ነበር ብዬ አስባለሁ። ግን እሱ ምን እንድታወራ እራሱ እድል አልሰጣትም ማለት ነው። እና እንድታወራ እንኳን እድሉን ቢሰጣትና ያለውን ነገር ቢረዳት ጥሩ ነበረ። እናም እንግዲህ እሷም ያው ተስፋ በመቁረጥ ላይ ነች ያለችው። ራሴን አጠፋለሁ ዛሬ እንደዚህ ትቶኝ ሄደ፣ አንድ ቀን ብሞት መጥቶ መቃብሬ ላይ ሊያለቅስ ይሆናል፣ አንድ ቀን ይጸጽተዋል፣ ቢረዳኝም ባይረዳኝም አንድ ቀን ይጸጽተዋል፣ እውነቱን ያውቃል በማለት ትገኛለች ማለት ነው። እንግዲህ ሳይረዳት ነው ትቷት ነው ውልቅ ብሎ የሄደው ማለት ነው። እንደዚሁም ደግሞ ዳጣም ወደ ብሩክ ቤት የገባችው እንግዲህ አንድ ነገር ለስለላ ነው የሚያደርጉትን ተንኮል ሁሉ እንድትደርስበት ነው ወደዛ ቤት የገባችው ማለት ነው። ያ ማለት ደግሞ እንግዲህ ወይዘሮ ማህሌት እንግዲህ በጣም ተንኮሏ እየበዛ ነው ስለሆነ ምንድን ነው ያደረገችው? ያንን ፋይል በድጋሚ ለማሰረቅ ስልኳን እንድትሰርቅ ነው ያዘዟት ማለት ነው። እሷም እንግዲህ ቤት ቁጭ ብላ ገብታ ሳሎን ባለችበት ጋር ሄዳ ቁጭ ያለች ሰላም ስትላት ሰላም አትበይኝ፣ ሰላምሽ ይጥፋ፣ ካጠገቤ ራቅ በይ ወደዛ ብላ ነው ያንቋሸቻት ማለት ነው። እንግዲህ እሷም ውይ አንገትሽ ላይ የሆነ ነገር አለ ምናምን ያለቻት ማለት ነው። እና አንገትሽ ላይ የሆነ ነገር አለ፣ አረ የሆነ ጥቁር ትልቅ ነገር ነው ላንሳልሽ፣ አትንቀሳቀሽ አንቺ ብላ አንገቷ ላይ የሆነ ነገር እንደሚያነሳ ሰው ሆና ተጠግታ ቀስ ብላ ስልኳን ሰርቃባታለች ማለት ነው። በድጋሚ ስልኳን ሰርቃባት ወደ ሽንት ቤት ሄዳ ስልኳን ስትጎረጉር ብዙ ፋይሎችን ታያለች።
ለራሷ የተነሳችውን ፎቶ እንደዚሁም ከኤፍራታ ጋር የተነሳችውን እንደዚሁም ደግሞ ከሞገስ ጋር ያላቸውን ነገርም ታያለች ማለት ነው። እሷም እንዴት እየታዘበ እንዴ ይህን ሰውዬ እንዴ ጓደኛው ነኝ አላለም ነበር? እንዴ ጓደኛው ከሆነ እንዴት በጓደኛው ላይ እንደዚህ አይነት ነገር ያደርጋል? ይህንን ነገርማ ለብሩክ እነግረዋለሁ፣ ይህን ምስኪንማ እንደዚህ አይጫወቱበትም በማለት ላይ ትገኛለች ማለት ነው። እንግዲህ የተደበቀ የተባለውን ነገር ሁሉ የግል ምስጢራቸውን እሷ እያየችባቸው ነው ማለት ነው። እና ሞገስ እንዴት እሱ እንደዚህ ያደርገዋል እናገርበታለሁ እያለች ትገኛለች ማለት ነው። እንግዲህ ዳጣ ወይም ደግሞ ሸዋሸዋ የምትሰራው ማለት ነው። እና የሚገርም ነው። አንዳንድ ጊዜ እሷ እንግዲህ ልሰል ነበረ ነገሮች እንድታስተካክል ነበር የገባችው። ነገር ግን የተደበቀው ሚስጥር ሁሉ እየደረሰችበት ነው። ብሩክ የማያውቀው ሚስጥር ሁሉ እሷ እያወቀች ነው የምትገኘው። ብቻ ይገርማል። እና እንግዲህ አቶ ወይዘሮ ሜላትም ያው ሰራተኛዋን እኔ ማ እንደሆንኩ አወቅሽኝ አሁን እያለቻት ትገኛለች። እኔ ማ እንደሆንኩ አወቅሽኝ ወይ? ቀላል ሰው መስዬሻለሁ አይደለ? ወጥቼ እምቀራ መስሎሽ ነው አይደል? ስትላት፣ አረ ወጥተሽ እንደማትቀሪማ ተረድቻለሁ፣ ቀላል ሰውም እንዳልሆንሽ ተረድቻለሁ። ስለዚህ ምን ልታዘዝሽ ስትላት፣ ስለዚህማ የሰበረኝ የአንቺ ጌታሽ ስለሆነ ልትንከባከብኝ ይገባሻል ያለቻት ማለት ነው። ልትንከባከቢኝ ይገባሻል፣ ትሪት ልታደርጊኝ ይገባሻል። ስለዚህ ውሃ አሙቀሽ አምጠሽ ለእግሬን እሺ ነው ያለቻት ማለት ነው። እሷም እሺ ሌላስ ስትላት፣ ሌላማ እዚህ ቤት የገባችውን እቺ ሌባ ልጅ ልትከታተያት ይገባል ነው ያለቻት። እንደዚሁም ደግሞ ምሳሌንም በመጥራት ሰላም አትይኝም ወይ አልናፈኩሽም ወይ ስትላት፣ አዎ አልናፈቅሽኝም ትላታለች። ምሳሌ እንግዲህ ልጆች ንጹህ ናቸው፣ ያለውን እውነታ ነው የሚናገሩት። መደባበስ መሸፋፈን ነገር የለምና አዎ አልናፈቅሽኝም ትላታለች ማለት ነው። እና እግርሽ ተሻለሽ እንኳን አንትይኝም ወይ ስትላት፣ እግርሽ ተሻለሽ አለቻት። እና እኔ ብዬሽ ነው የምትይኝ ስትላት ዝም ትላታለች። አንቺ እንዴት ነው ተሻለሽ ትላታለች። ምሳሌ ማህሌትም ማለት ነውና ራሴን እያመመኝ ነው፣ እያመመሽ ነው፣ እያዞረሽ ነው ብላ information ኑን ከራሷ ትለቅምና አዎ ያመኛል፣ ያዞረኛል ትላታለች። እንግዲህ ማህሌት ማለት ነው። እሷም አይዞሽ በቅርቡ ትገላገያለሽ ትላታለች። እንግዲህ የልጅ ነገር ትድኛለሽ ያለቻት መስሎት እሺ ብላ ካጠገቧ ትሄዳለች ማለት ነውና በጣም ከፋች ማህሌት፣ በጣም ከፋች። ግን ወደ ቤት በመመለሷም ከፍቶኛል። እንዲህ ወደ ቤት መመለስ የለባትም፣ ስልኳ መሰበር ነበረበት ማለት ነው እንደኔ አስተሳሰብ ቢሆንና የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።